ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ዕለተ አርብ ከአሻም ቲቪ ስፖርታዊ ዘገባዎችን ከዚህ ሰዓት ጀምሮ ወደ እናንተ ማስደመጥ እንጀምራለን። ቀዳሚ ወዳደረግኩት ዜና አልፋለሁ። በማጣሪያ ውድድሮች ኢትዮጵያውያን አትሌቶች ለፍጻሜ ደርሰዋል። የሰባተኛ ቀን ላይ የደረሰው የ20ኛው የዓለም አትሌቲክስ ሻምፒዮና በሰባተኛ ቀን ውሎ ኢትዮጵያውያን አትሌቶች በማጣሪያ ውድድሮች ተካፍለዋል። ቀን 8 ሰዓት ከ05 ሲል በጀመረው የወንዶች 5000 ሜትር ማጣሪያ በመጀመሪያው ዙር የተካፈለው ሀጎስ ገብረሕይወት ለፍጻሜ ሲያልፍ ኩማ ግርማ ውድድሩን አቋርጧል። በሌላኛው ምድብ የተሳተፈው ቢኒያም መሀሪ ከምድቡ በአንደኝነት በማጠናቀቅ ለፍጻሜ በቅቷል። 8 ሰዓት ከ40 ሲል በጀመረው የሴቶች 800 ሜትር ግማሽ ፍጻሜ ጽጌ ድጉማ አምስተኛ ደረጃን፣ ወርቅነሽ መለሰ ደግሞ ዘጠነኛ ደረጃን በመያዝ ሁለቱም ወደ ፍጻሜ ማለፍ አልቻሉም። ፌዴሬሽኑ ከአንደኛ ሊግ ክለቦች ጋር ውይይት አድርጓል። የኢትዮጵያ እግር ኳስ ፌዴሬሽን የ2018 የኢትዮጵያ አንደኛ ሊግ ክለብ ተሳታፊዎች ጋር በዛሬው ዕለት ውይይት አድርጓል። ጥቅምት 20 በተለያዩ ስቴዲየሞች ጅማሮን በሚያደርገው የአንደኛ ሊግ ውድድር ካሁን ቀደም በክልል ክለቦች ላይ ጥሩ ውጤት ያስመዘገቡት ጊንጪ ከተማ፣ ሌቃ፣ የኛ አዲስ ከቴና ኤልቴክስ በኢትዮጵያ አንደኛ ሊግ እንዲሳተፉ ተወስኗል። ፌዴሬሽኑ ዛሬ ባካሄደው ውይይትም የሊጉ ተሳታፊ ክለቦች ዓመታዊ በጀት 6 ሚሊዮን ብር መሆኑን ውሳኔ አስተላልፏል። ላለፉት ዓመታት ከመዲናዋ ርቆ የቆየው የኢትዮጵያ ፕሪሚየር ሊግ በ2018 ይመለሳል። ፕሪሚየር ሊጉ ዳግም ወደ መዲናዋ መመለሱ ለመዲናዋ ክለቦች ብቻ ሳይሆን ለክልል ክለቦች ጭምር ጠቀሜታ እንዳለው ተመላክቷል። ምናሴ ሽጥላ ዝርዝር አለው።
የኢትዮጵያ እግር ኳስ ፌዴሬሽን ከሊግ ካምፓኒው ጋርና የባህል ስፖርት ሚኒስቴር ጋር በመሆን ለዓመታት ከመዲና ርቆ የነበረውን የኢትዮጵያ ፕሪምየር ሊግ ዳግም ወደ ከተማዋ ለማምጣት እየሰራ እንደሚገኝ ይታወቃል። ጥቅምት 8 ይጀምራል ተብሎ ቀነ ቀጠሮ የተያዘለት ሊጉ ክለቦች በዝውውር መስኮቱ በንቃት እየተሳተፉም ይገኛሉ። ያለፉትን ዓመታት እግር ኳሱ በመዲናዋ ካለመካሄዱ ባለፈ ጨዋታዎች ያለ ተመልካች መካሄዳቸው በርካታ ነገሮችን አሳጥቶናል ያሉት የሊግ ካምፓኒ የውድድርና ስነ ስርዓት ኮሚቴ ሰብሳቢ የሆኑት አቶ ወገኔ ዋልተ ንጉስ እግር ኳሱ ወደ መዲናው መመለሱ ለከተማዋ ክለቦች ብቻ ሳይሆን ለሙሉ የፕሪሚየር ሊግ ክለቦች ትልቅ ጥቅም አለው በማለት ለአሻም ተናግረዋል።
እግር ኳስን ያለ ተመልካች፣ ተመልካችም ደግሞ እግር ኳስ በሌለበት environment ውስጥ ለእግር ኳስ ማውራት ትንሽ ከባድ ነውና ለእኔ ትልቅ እምርታ ነው ብዬ አስባለሁ። ምናልባትም እግር ኳሱ ወደ capital city ዋ መመለሱ ወይም ወደ አዲስ አበባ መመለሱ አዲስ አበባ ላይ ለተቀመጡ ወይም base ኣቸውን አዲስ አበባ ላደረጉ ክለቦች ብቻ አይደለም፣ እንደ አጠቃላይ ለፕሪሚየር ሊግ ተሳታፊ ክለቦች ትልቅ advantage ነው ብዬ ነው የማስበው። ምክንያቱም አዲስ አበባ ላይ የደጋፊ መሰረት የሌለው ክለብ የለም። በአብዛኛው ቅድም በመድረኩም ሲነሳ እንደነበሩ በአብዛኛው ፕሪሚየር ሊግ ተሳታፊ ክለቦች አዲስ አበባ ላይ የደጋፊ መሰረት አላቸውና ይሄ ትልቅ advantage ነው ብዬ ነው የማስበው።
ባለፉት ዓመታት ውድድሮች በመዲናዋ አለመካሄዳቸው ከገቢ ችግር ባለፈ ደጋፊዎችን ከማስፋት አንጻር ከፍተኛ ክፍተት ፈጥሯል ያሉት አቶ ወገኔ በርካታ የክልል ክለቦች በከተማ ውስጥ ያላቸውን ደጋፊዎች ማጣታቸውንም አንስተዋል።
ያጣቸውን ነገሮች ብንዘረዝር ብዙ ነው። ከ financial ጀምሮ የደጋፊን ከማስፋት አንጻር፣ ደጋፊን ከማብዛት አንጻር፣ ደጋፊን ወደ ራስ ከማምጣት አንጻር ብዙ ነገሮችን አጉድሏልና ምናልባትም ከዚህ ቀደም የምናውቃቸው የቅዱስ ጊዮርጊስና የኢትዮጵያ ቡና ደጋፊዎችን ነበር የምናነሳው። 20ውም ክለቦች የራሳቸው የደጋፊ መሰረት አላቸው። ነገር ግን እነዛ ደጋፊዎች ያሉት የት ነው? በከተሞቻቸው ላይ ነው የሚገኙት። ወደ አዲስ አበባም ስንመጣ ደግሞ ቅድም እንዳልኩ ብዙ የደጋፊ መሰረት ያላቸው የክልል ክለቦች አሉ። እነዛ የክልል ክለቦች ይህን ደጋፊ ወጥ በሆነ structure ማዕቀፍ ውስጥ አስገብተው የገቢ ምንጭ የሚያደርጉባቸው መድረኮች አልነበሩም እና ይሄ ትልቁን መድረክ ይፈጥራል የሚል እምነት አለ።
ሁሉም የእግር ኳስ ተመልካችና ወዳጅ ስለ እግር ኳሱ ይመለከተዋል ያሉት ሰብሳቢው እግር ኳሳችን የተሻለ ቦታ ላይ እንዲደርስ ሁሉም አካል የሚጠበቅበትን ግዴታ መወጣት አለበት ሲሉም ተናግረዋል።
ሁላችንም እዚህ ጋር የመጣ ነው አንድ ነገር ነው ያሰባሰበን፣ እግር ኳሳችን ነው። እግር ኳሳችን ሁላችንም ያገባናል። እንደ ሀገር ስናስበው እግር ኳሱ የማያገባው እግር ኳስ ቤተሰብ የለምና እግር ኳሱ ደግሞ የተሻለ ደረጃ እንዲደርስ የማንም ኢትዮጵያዊ ፍላጎት ነው። ይሄ ምንም ጥናትም አይፈልግም። ነገር ግን እግር ኳስን ወደ ተሻለ ደረጃ ለማድረግ ደግሞ እኔ ከኔ ምን ይጠበቃል የሚለውን ነገር መውሰድ ያስፈልጋልና እኔ ወደ ስቴዲየም ሲሄድ የሚሄድበትን ዓላማ አንድና አንድ ነው። እግር ኳስ ተዝናንቼ በእግር ኳስ ተደስቼና ክለቤን ደግፌ የምመለስ የሚለውን ነገር ታሳቢ በማድረግ ሁሉም ሰው ለእግር ኳሱ የሚያስብ ከሆነ እግር ኳሱ የሚፈልገውን ነገር ቢያደርግ የተሻለ ነው ብዬ አስባለሁ። በተጨማሪም እግር ኳሱን የሚመራው አካል እግር ኳስን በትክክል አውቆ መምራት አለበት ብዬ አስባለሁ። አመራርነት የራሱ የሆነ ሳይንስ ነው። ያንን ሲመራ በምን ልክ ነው እግር ኳሱን የምመራው? የተለያዩ platform ኦችን ስጠቀም እንዴት ነው መጠቀም ያለብኝ? ሚዲያዎችን ስጠቀም እንዴት ነው የምጠቀመው?
የራሴን social media ስጠቀም እንዴት ነው መጠቀም ያለብኝ የሚለውን ማሰብ መቻል አለበት። የምናሰራጫቸው መረጃዎች ሁሉ የራሳቸው የሆነ ተጽዕኖ ስላላቸው ሁሉም የእግር ኳስ ቤተሰብ ለእግር ኳሱ ማሰብ መቻል አለበት ብዬ አስባለሁ።
የተከበራችሁ ተመልካቾቻችን፣ ለዕለተ አርብ ያዘጋጀናቸው ስፖርታዊ ዜናዎች በዚህ ተጠቃለዋል። ስለተከታተላችሁ እናመሰግናለን። የብዚ ያበቃው ጤና ይስጥልኝ።
And he might do that. He has. Great.